ከብዙ ውጣ ውረዶች፣ ከብዙ ችግር፣ ከብዙ እንባ በኋላ በትዕግስት በጽናት ያገኘሁትን ትሩፋት በቪዲዮ መጨረሻ ላይ የምነግራችሁ ይሆናል። ከልብ ከልብ አዳምጡኝ፣ ከልብ ተከታተሉኝ። ውድ የቻናሌ ቤተሰቦች ወደ ቪዲዮ። ለዛ ነው ውዶቼ ከብዙ ልፋት በኋላ፣ ከብዙ ውጣ ውረድ በኋላ ያገኘሁት ትሩፋት ብዬ ለእናንተ ላካፍላችሁ የመጣሁት። ብዙ አይነት ከኔም በላይ ብዙ አይነት ነገሮችን ያሳለፉ፣ ብዙ የማይነጉ የመሰሉ ጨለማዎችን ያለፉ እህቶቻችን አሉ። ታዲያ እነዛ እህታችን እኔን አይታ ብርቱ እንድትሆን፣ እኔን አይታ በጽናት እንድትኖር፣ እኔን አይታ ብዙ ዓላማ ብዙ ህልም እንዲኖራት እፈልጋለሁ። በጣም ብዙ ህልም እንዲኖራት እፈልጋለሁ። ይሄም ያልፋል በሚል ተስፋ፣ ያ ተስፋ እየሰሩ እየበረቱ ጀግና እየሆኑ ከጠበቁት የዘሩትን ነገ በትክክል ያጭዳሉ። በትክክል። ታዲያ ውዶቼ ተስፋ መቁረጥ የሚባል ነገር የለም። ፈጣሪን አመስግኖ በተሰጠው ትንሽም ይሁን አልሐምዱሊላህ ብሎ በራሳችሁ በየሃይማኖታችሁ አመስግናችሁ ነገ ደስ የሚል ቀን እንዳለ በተስፋ መጠበቅና ደስ የሚለውን ቀን በትዕግስት መድረስ የመሰለ ነገር በህይወታችን የለም ማለት ነው ውዶቼ። መሰበርን ቦታ አትስጡት። ለመሰበር እጅ አትስጭ። ምንም ይሁን ምንም ያልፋል። እንኳን ውጭ ላይ ኑሮ የሚንቀሳቀሱት ይቅርና እስር ቤት ላሉ እህት ወንድሞች ራሱ ይጠቅማል። በሰው ዘንድ እንጂ በፈጣሪ ዘንድ እስካልታሰሩ ድረስ አንድ ቀን ፀሐያቸው ትወጣለች። አንድ ቀን የእነሱን ህልም ይኖራሉ። ይሄ የፈጣሪ ፈተናና ጊዜው የእነሱ በዚህ ኑሩ ስላላቸው እንጂ አንድ ቀን ወጥተው እነሱን በርቶላቸው መኖር ይችላሉ ማለት ነው ውዶቼ። ስለዚህ እናንተም ተስፋ መቁረጥ የሚባል ነገር የለም። ማማረር የሚባል ነገር የለም። ማልቀስ የሚባል ነገር የለም። ከማልቀስ ማመስገን፣ ከማልቀስ ወደ ፈጣሪ መጠየቅ፣ ከማማረር ወደ እሱ መጠጋቱ የበለጠ ለእኛ ትልቅ ትሩፋት ይሰጠናል ማለት ነው። ይህንን ይመስላል የዛሬ ቪዲዮ። ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። መልካም ጊዜ። እሺ፣ ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። አሁን መጥቻለሁ እና እህቴ የማያልፍ ጨለማ ውስጥ ነሽ። የማያልፍ የማይለወጥ የመሰለ ችግር ውስጥ ነሽ። አይዞሽ በርቺ፣ ያልፋል። አንቺ ብቻ ታገሽ፣ ታጋሽ ሁኚ፣ ፈጣሪሽን አመስግኝ። በዙሪያሽ ያሉ ሰዎች ተስፋ እንድትቆርጭ እያደረጉሽ ነው። ተስፋስ እየቆረጥሽ ነው። ተስፋ መቁረጥ በዚህ ዓለም ላይ አይቻልም። ልክ እንደኔ አንቺም ያኔ እንደነበርኩት ለምን ተፈጠርኩ፣ እኔ ለዚህ ዓለም አስፈላጊ አይደለሁም ብለሽ ታውቂያለሽ? አትበይ። ልክ እንደኔ አንቺም ትላንት እንደነበርኩት ጨንቆሽ ምን ማድረግ አለብኝ? ምንድነው መሆን ያለብኝ? ዙሪያዬ ሁሉ ይጠላኛል፣ እኔን አይወዱኝም፣ እኔ አላስፈልግም፣ እኔ ምንድን ነኝ ብለሽ ታውቂያለሽ? አይዞሽ በርቺ፣ አትበይ፣ ያልፋል። እውነት ያልፋል። በዚች ዓለም ውስጥ እንደኔ የተጨነቀ፣ እንደኔ የተቸገረ፣ እንደኔ የተሰቃየ የለም የምልበት ሰዓት ጊዜ አሳልፌያለሁ። አሁንስ በቃኝ፣ አሁንስ መረረኝ ብዬ ባሰብኩ ሰዓት አንዲት ቀን ነገ ሌላ ቀን ነው ብዬ ማሰብ ቻልኩኝ። ነገ ሌላ ተስፋ አለኝ ብዬ በጽናት ኖርኩኝ። ታገስኩ፣ ታገልኩ፣ ወጣሁ፣ ወረድኩ፣ አቀበቱ ቁልቁለቱን በአቅሜ ደረጃ ወጣሁ፣ ወረድኩኝ።
ዙሪያዬ እሾክ ሆኖ እስኪታየኝ ድረስ፣ ስረግጠው የሚያመኝ እስኪመስለኝ ድረስ ተሰቃይቼ ያን ጊዜ ያሳለፍኩት ግን በትዕግስት ነው። አንቺ ብቻ አይምሮሽን ጠብቂ፣ እቺ ከሄደች አትመለስም። እኔ በህይወቴ የምለው ነገር አለኝ። የትኛውም ተጎጂ አካል፣ የትኛውም ተበዳይ አካል፣ የትኛውም ከራሱ የተጣላ ሰው አደራ ራሱን እንዳይለቅ እላለሁ። ራሳችሁን ጭንቅላታችሁን ካለቀቃችሁ ሁሉም ነገር ይስተካከላል። በጽናት፣ በትዕግስት፣ በእምነት አልፋለሁ ብለሽ እመኚ። ፈጣሪሽን ተማጸኝ። እምባሽ ለሰዎች ፊት ማልቀስ ሳይሆን ቤትሽን ዘግተሽ አልቅሽ። በሰው ፊት በጣም አታልቅሽ። ፈገግታሽን አሳያቸው። በተአምር መጎዳትሽን አታሳያቸው። መጎዳትሽንማ ካሳየሽ የውድቀትሽን መንገድ ያሳዩሻል። መቼም እንደማትለወጪ፣ መቼም ሰው እንደማትሆኚ፣ ተስፋ ቆርጠሽ በጨለማ ውስጥ እየተንገዳገድሽ እንድትኖሪ ይመክሩሻል። አትስሚ፣ ያልፋል። ታዲያ ታገስኩኝ፣ ወጣ ወረድኩኝ፣ እንባዬን ለትራሴ ሰጠሁኝ። ያ አላህ እኔን ለምን እንዲያረከኝ ብዬ ወቅሼው አውቃለሁ። ግን ፈጣሪ አይወቀስም። ግን ከዕለታት አንድ ቀን አመስጋኝ መሆን ስጀምር፣ ነገ ሌላ ቀን ነው ብዬ በተስፋ ስኖር፣ ትዕግስት ልቤን ስትሞላት፣ ጽናት ልቤን ስታርሳት፣ ፈገግ ፈገግ እያለ እኔም እንደ ሰዎች ቀና ብዬ መንቀሳቀስ ጀመርኩ። በስራ ቦታዬም ማትረፍ፣ ከሰዎችም መግባባት ጀመርኩ። ታዲያ ውዴ፣ ይህ የሆነው በትዕግስት ነው እንጂ ያኔ ጨንቆኝ ራሴን ባጠፋ፣ ያኔ ጨንቆኝ ባብድ ኖሮ ይህንን ትሩፋት አላገኝም ነበር። ዛሬ ያገኘሁት ትሩፋት ብዬ ፈታ ብዬ እንደ ዝና የምናገረው ሀብት አይደለም፣ ዝና አይደለም፣ ሰላም ነው። የውስጥ ሰላም፣ የውስጥ ደስታ። ልክ እንደዛ ፏ ብዬ መኖር ስጀምር እኔም ሰው ሆኜ ትዳር ያዝኩኝ፣ እኔም ሰው ሆኜ ዘር ተካሁኝ፣ እኔም ሰው ሆኜ ፍሬ አፈራሁኝ። የኔ የምለው ነገር ኖረኝ። ይሄ ነገር ለአንዲት እንደኔ ለወደቀች፣ ለአንዲት እንደኔ ለተጎዳች ሴት ይጠቅማት ዘንድ ብዬ ወደ እናንተ አቅርቤዋለሁ። እንደኔ ተጎድተው ለነበሩና ቀኑ ልክ እንደዛኔ እንደነበርኩት እኔ ጨልሞባቸው የነበሩ እህቶች እንዳይሰበሩና ፈጣሪያቸውን በየሃይማኖታቸው እንዲማጸኑ፣ ከዛም በስራቸው ብርቱ እንዲሆኑ፣ እኔ ጎበዝ ነኝ፣ እኔ እችላለሁ የሚል የውስጥ ተስፋ፣ የውስጥ እርካታ እንዲኖራቸው በእኔ ህይወት እንዲማሩ ስለምፈልግ ነው ወደ እናንተ share ያደረኩት። ውድ ተመልካቾቼ like፣ share፣ subscribe፣ ሀሳብ አስተያየታችሁን በ comment አሳውቁኝ፣ አበረታቱኝ። ለውድ እህቴ፣ ለውድ ወንድሜ፣ በጨለማ ውስጥ ላሉት የማያልፍ ለመሰላቸው እህት ወንድሞቼ ታደርሱልኝ ዘንድ በአክብሮት እጠይቃለሁ። ውድ የቻናሌ ቤተሰቦች መልካም ጊዜ ይሁንላችሁ። በያላችሁበት ሰላም፣ ፍቅር፣ ደስታ ከእናንተ ጋር ይሁን። ትዕግስትና ጽናት ግን እንዳይረሳ ላለውኝ መልካም ቆይታ።